ያለ መንግስት ያለ አሉ እማማ ዝናሽ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ ሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድታበረታቱኝ በአክብሮት ጋብዛለሁ ማለት ነው። ለነባሮች ከልብ ከልብ አመሰግናለሁ። Like፣ share፣ subscribe ስለምታደርጉልኝ እጅግ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። ዛሬ የቀለጠው መንደር ጽጌና ሩታ ተደባደቡ። የሚያላቅቅ ሰው እኔ human hair ካሁን ካሁን ወለቀ፣ ካሁን ካሁን ወለቀ ብዬ መሳቀቅ አለብኝ ወይ? ተው ተው። እኔ ስንት ጊዜ ነው የምነግራችሁ? የራሳችሁ ኪንኪኒ ጸጉራችሁን አበጥራችሁ ሂዱና ተደባደቡ ብዬ አልነገርኳችሁም ወይ? ዛሬ ጽጌ እሳት ለብሳ እሳት ጎርሳ ከሩታ ጋር እንዴት እንዴት ትቀምኛለሽ? ከህይወቴ ውጪልኝ፣ አንቺ ነሽ መጥተሽ እንደዚህ የበጠበጥሽኝ፣ ከዳኒ ጋር ጣላሽ፣ ለእኔ የሚገዛልኝ የነበረው ቤት ለአንቺ ባንቺ ስም የተገዛልሽ ብላ አደበላለቀችው፣ አደበላለቀችው፣ ሀገር ምድሩን አደበላለቀችው ማለት ነው። ይገርምላችኋል፣ እንዶ እንዶ ይገርምላችኋል። ይሄ ቤት እኮ እንዶ ስንት ሚሊዮን እንደሆኑ ብታቁ ማለት ነው፣ ብታቁ ማለት ነው። ይሄ ሪል ስቴቶች በጣም ብዙ ብር ናቸውና እንግዲህ ሁሉም YouTuber እየሄደ ማስታወቂያ ይሰራበታል። ግን ስንት ብር እንደሚከፈላቸው ለኮሚሽናቸው ስንት እንደሆነ ባላቅም እና ለማስታወቂያው ድምቀት ብለው ዛሬ ጽጌና ሩታ ተነጫጩ ተነጫጩ አይገልጸው። ምን አስባችሁ ነው? ቆይ እንዴ ይበቃችኋል። ለጋራ ተስማምታችሁ አስተዋውቁ፣ ተስማምታችሁ ኮሚሽናችሁን ተካፈሉ። እንዴ ምን እኛ እኮ እኛ ጸብ ግዴታ ጸብ ካልሆነ አናይም እኮ አላልናችሁም። ችግር የለውም። Prank ም ከሆነ እናይላችኋለን፣ እንለይክላችኋለን። እኛ የማዳም ቅመሞች ምንም ችግር የለብንም። ለማዳም ቅመሞች ሲሆን ነው እንጂ share ያለብን ለእናንተ ጊዜ share ም እናደርጋለን። ኧረ ተው ተው እናንተ ተው፣ እንደዚህ ጠብ ጥሩም አይደለም። አንተስ ይሄኛው ሰውዬ አንዋር የምትባለው ሰውዬ ሩታን ደውለህ አትጥራት አታምጣት አልተባልክም እንዴ? በባለፈው ማስጠንቀቂያ አልሰጠህም ነበር እንዴ? አብርሽ ነው ጥፊው ይደገመኝ ብለህ ነው ጥፊው ያልተመቸ። ጥፊው ምንድን ነው ይሄ? ጥሙሃል ነው ወይስ በየሳምንቱ ግዴታ በጥፊ መመታት አለብህ? አንቺስ ሩታስ አንቺ ሁለተኛ እኔ ሳላይ እንዳትሄጂ ከቤት እንዳወጪ አላለሽም ነበር አብርሽ? ምን አንጠልጥሎ ከዳንኤል ጋር ለመገናኘት ዳኒን ለማየት አንቺማ የሆነ ውስጥ ውስጥማ የሆነ ነገር አላችሁ። እኔም አሁን ልጠረጥር ነው ልጠረጥር ነው ማለት ነው። አዳሜ ሩታ እኮ ከአብርሽ ውጭ ማንንም አታይም፣ ከአብርሽ ውጭ ማንንም አትፈልግም እያላችሁ ስታሽቋልጡና ስታሽቃብጡ ማለት ነው። ይኸው ዛሬ እየሮጠች ሲደወልላት እየሮጠች ሄዳ ይኸው ከጽጌ ጋር አንቺ ነሽ ህይወታችን እንዲሁም የገባሽው አንቺ ነሽ አንቺ ነሽ እየተባባሉ ተደባደቡ ነው የምላችሁ፣ ተደባደቡ። ግን ሴቶች ምን ሆናችሁ ነው ቶሎ ብላችሁ ጸጉራችሁ የምትያያዙት? እንዲህ ቦክስም ተሞካከሩ፣ አንዳንዴ ካራቴም ጀምሩ። እንዴ ምንድን ነው ሁልጊዜ ጸጉራችሁ ሁልጊዜ ጸጉራችሁ የምትያያዙት? ተው እንጂ። በዛ ላይ ደግሞ artificial ናችሁ እናንተ። እንዷ እንኳን ደህና ነገር የላችሁም። እንደ ጸጉር እንኳን እንደ የራሳችሁን እንኳን ኪንኪኒ ኪንኪኒ ነው ኮንኮኒ ጸጉራችሁን እንኳን አበጥራችሁ አትሄዱም። እንደኛ እኛንን በራሳችን አበጣጥረን አበጣጥረን አጎፍረንም አንጨብረረንም ሲፈልገን ሰርተንም የምንሄድ የምንጓዝ በራስ መተማመን ቪዲዮ የምንሰራ እንጂ እናንተማ የፈረደበት የፈረጭ ቅራ ከጌጣችሁ እስከ ቻት ድረስ ቀጥላችሁ ትጣላላችሁ። ደግሞ እንደ ደህና original ነገር እንዳላችሁ ማለት ነው። ሁሉ ነገራችሁ ቢያዝ እኮ የሚነቃከል የሚነቃከል ነው። ወይኔ ጉዴ ፈላ። ለማንኛውም ዛሬ ድብድብ ነው እላችኋለሁ። ዛሬ ምን ሆነሽ ነው ስራ ምን ነው በቪዲዮ ምንድን ነው ከካሜራ ጀርባ ነኝ ማለት ነው። ምናልባት ድምፅ የሚያስተጋባ ይሆናል። ዛሬ እንግዲህ የነ ሩታን ቤት ልመርቅላቸው ሄጄ ብቻዬን ነኝ ቤት ውስጥ ማለት ነው። ለዛ ነው ድምፅ የሚያስተጋባ የሚጮህባችሁ ማለት ነው። አይዟችሁ፣ እኔ በቪዲዮም አልመጣሁም። እስቲ ዛሬ ደግሞ ከካሜራ ጀርባ ልፈትፍት ብዬ ነው ማለት ነው ውድ ቤተሰቦቼ። ለማንኛውም ተው አትደባደቡ፣ ለሁላታቸውም ይበቃል በሏቸው ማለት ነው። ደግሞ ሁለተኛ ጽጌ የምትባይ ሴትዮ ማለት ነው፣ አንቺ የሆንሽ ነገር ማለት ነው፣ ሚንጢቆ የሆንሽ ሴትዮ ሁለተኛ እኔ ሩታ ላይ እጅሽን ስትዘነዝሪ እንዳላይሽ፣ ይኸውልሽ ይሄ artificial ጸጉርሽን ነቅዬ ነው እንትን ምልሽ።
ምሸጥብሽ ማለት ነው። ሁለተኛ ሁለተኛ እኔ ነግሬሻለሁ፣ ማስጠንቀቂያ ለአንዴና ለመጨረሻ ጊዜ ነው የምነግርሽ። ሩታዬን እንዳትነኪብን። ቢያንስ እንኳን እሷ ኪንኪኒም ጸጉሯ ቢሆን አበጥራ ተተኩሳ ነው የምትሄደው። ለነገሩ ይበቃታል፣ ደህና ጸጉር አላት፣ ይበቃታል። ተመስገን ነው። ግዴታ ይህንትን የህንዴ ፈረጭራ የህንዴ ሞተች የሴትዮ ጸጉር መሸከም አለባት እንዴ? ይበቃታል። ሁለተኛ እንዳትመቺ። አንቺ ጥፍርሽ artificial፣ ጸጉርሽ artificial፣ ቅንድብሽ artificial፣ ሁሉ ነገርሽ artificial የሆንሽ ልጅ ማለት ነው። ስለዚህ ሁለተኛ ለመደባደብ እንዳትመጪ ከሩታ ጋር እንከባበር፣ ስርዓት ያዥ። ቤቱን የገዛላት ዳኒ ነው፣ ወዶ ፈቅዶ አፍቅሮ ነው የገዛላት። ስለዚህ ግዛላት። አንቺ ምን ቤት ነሽ? ምን አንጨረጨረሽ? አንቺ ሌላ አጠብሽም እንዴ? ሌላ አትይዥም እንዴ? እንዴ እስቲ ዳኒም ይቅና። እኛም እንይሽ ሌላ ይዘሽ ሁሌ ከዳኒ ጀርባ ላይ፣ ሁሌ ከዳኒ ጀርባ ላይ ቅማል ይመስል ወይ አታገቢው ወይ አትጋቡ ወይ አትለያዩ እንዴ! ተይ እንጂ ተይ እንጂ ጽጌ ተይ። ይሄማ የማይሆን ነገር ነው። ዞር ዞር በይ፣ ተፈተፍ በይ አንቺም እና አንዱን ጎምላላ አምጪና እስቲ አንቺ ዳንኤልንም እኛንም አስደምሚን እና አስቀኝን እንይሽ ማለት ነው። እና ሩታዬ ዛሬ ቦቅ አረገቻት በጥፊ። ተመቸችኝ ተመቸችኝ። አንዋር ደግሞ ነገ ጠብቅ አብርሽ እንዴት እንደሚያጋይ ልክ እንደባለፈው ማለት ነው። አርፌ አልቀመጥም ብለሃል። እየደወልክ እየጠራህ ልጅቷን እያስወጣህ እያስመታህብን ነው ያለው ማለት ነው። እቺ ወጠጥ የሆነች ልጅ አለች። እያስመታህ አስቸግረህናል። አንተ ወይ እግርህ መታሰር አለበት ወይ ደግሞ አብርሽ አንተን ልክ ማስገባት አለበት ማለት ነው። ውድ ቤተሰቦቼ በዚህ ጋር ደግሞ እነ ፍቅርና አፎ ሊጓዙ ነበረ። የት ሊሄዱ እንደነበረ ባይነግሩንም ባናቅም ሊጓዙ ነበረ፣ ግን ተከልክለዋል። በጣም በጣም ያሳዝናል። በጣም ያሳዝናል። አይዟችሁ አይዟችሁ አይዟችሁ፣ ምንም ማድረግ አይቻልም። ቤተሰብ ሳይፈቅድ ወዴትም መሄድ የለባቸውም። ቤተሰብ ማክበር ግዴታ ነው ማለት ነው። አንዳንዴ ቤተሰብ ረግጣችሁ ስትሄዱ ቤተሰብ ሳይፈቅድላችሁ የሆነ ነገር ስታደርጉ ለእናንተን ጥሩም ነገር አይገጥማችሁም፣ ለእናንተ ጥሩ መንገድም አይገጥማችሁም። ዛሬ ለምለም የተንቢ መልስ ሰጥታለች፣ ከሁሉም ከሁሉም ማለት ነው። ምክንያቱም በባለፈው በተናገረችው live ላይ የተናገረችው ቪዲዮ ቆርጣችሁ ቲክቶክ ላይ እኔ ራሱ በጣም ብዙ ዩቱበሮች ሰርታችሁበት አይቻለሁ። ብዙ ፌስቡክ ላይም share እንትን እያላችሁ እየቆረጣችሁ share ስታደርጉ ነበረ። እሷ የተናገረችው ከጊዜው አንጻር ያው ታውቃላችሁ አሁን ላይ በጣም በጣም ብዙ ነጋዴዎች መርካቶ ላይ እየተፈናቀሉ ነው። ወደ የክልል ከተሞች እቃ ማዛዟር አልቻሉም ነጋዴዎች። እቃም እየገባላቸው አይደለም። የሚገባ እቃ ደግሞ እየተወረሱ ነው ያሉት ነጋዴዎች ራሱ የሚያስመጡት ማለት ነው። እና ያው ለምለም አሁን ላይ ልለቅ ነው ያለችው የነበረው ደግሞ ተናግራለች። እኔ ቤቱን ነው እንጂ እናንተ ሀገራችሁ አትግቡ አትምጡ አላልኩም፣ ግን አሁን ጊዜው መስራት አልቻልም። ደግሞ እሷ ብቻ አይደለችም። በጣም ብዙ ልጆች፣ በጣም ብዙ ነጋዴዎች ሀገር ቤት እየሰሩ ያሉ ልጆች እየተናገሩ ነው። መስራት አልቻልም፣ ስራ የለም። ምክንያቱም ያለው ሁኔታ በጣም እየከበዳቸው ነው። ሱቃቸው እየፈረሰባቸው ነው። ንብረታቸው እየተወረሰ ነው። እቃም ከአንድ ቦታ ወደ አንድ ቦታ ማስተላለፍ አልቻሉም እና ሁሉ ነገር እንደምታውቁት ነው። ለዛ ለዛ ነው የተናገርኩት ብላለች። ስለዚህ አንዳንዴ ሙሉን ሰምታችሁ መረዳት የሚባል ነገር አለ። ቆርጣችሁ ከመሄድ ይልቅ ቁርጥ አድርጋችሁ በደንብ ሰምታችሁ አዳምጣችሁ ማለፍ ወይም ደግሞ እየተረዳችሁትን በደንብ ሙሉውን ወስዳችሁ ለሌሎች ማጋራት መልካም ነው ብዬ አስባለሁ። ስለተከታተላችሁኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ በቃችሁ ይበለን። ሁሉም በሀገሩ ሰርቶ መለወጥ ቤተሰቦቹን ማየት ይፈልጋል። በተለይ ስደት ላይ ስንሆን ደግሞ በጣም ሀገራችን ላይ መስራት እንፈልጋለን። ቤተሰቦቻችን ጋር በቅርብ ሆነን መስራት መለወጥ እንፈልጋለን። ስደት ደክሞናል፣ በቅቶናል እና ግን ደግሞ የሀገራችን ሰላም ይመልስልን እግዚአብሔር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።